ሲያውቅ እያየሁት ቀሚሱን ገልቦ ብልቱን አወጣብኝ።
የመጨረሻ አልቅሼ በአሁኑ እንኳን ፈጣሪ ቢረዳኝ ብዬ አራተኛ አረገዝኩኝ። ነገር ግን አራተኛዋም ልጄ ሴት ሆነች። ጭራሽ ከዚህ በኋላ ባሰበት። ከዚህ በኋላ እንዳታረግዢ፣ ብታረግዥም ሴት ነው የምትቀፈቅፊው አለኝ።
ሰላም ጤና ይስጥልኝ ቤተሰብ ንጓችሁ በአዲስ ቪዲዮ ተመልሼ መጣሁ። በዚህ ቪዲዮ የምንመለከተው እንግዲህ ብዙዎቻችሁን ያስተምራል ብዬ ያሰብኩት ሁለት ታሪክ አለ። እነዚህ ሁለቱን ታሪኮች የምንመለከት ነው የሚሆነው። ይሄ ቪዲዮ ለብዙ ሰው ጠቃሚ ስለሚሆን ሁላችሁም ቪዲዮ like ማድረግና share ማድረጋችሁ እንዳትረሱ። እስቲ ከመጀመሪያ ታሪካችን እንጀምር።
ሲያውቅ እያየሁት ቀሚሱን ገልቦ ብልቱን አወጣብኝ። እናቴ እኔ የ4 ዓመት ልጅ እያለሁ ታናሽ ወንድሜ ደግሞ የ7 ወር ሕፃን እያለ ነበረ ታማብን የሞተችው። አባታችን በጣም የሚሳሳልን የሚወደን አባት ነበር ያለን። እስከ 2 ዓመት ድረስ አባታችን ሌላ ሚስት ሳያገባ ከኛ ጋራ መከራውን እየበላ አንዳንዴም የእናታችን እህት እየረዳቸው አሳደገን። ከዛ ግን የሆነ ሰዓት ላይ አባታችን በጣም ርቆ ጠረፍ ሀገር ሄዶ መስራት የነበረበት ሁኔታ ተከሰተ። አሁን ምን እንደሚያደርገን ጨነቀው። እኔም 6 ዓመቴ ወንድሜም 2 ዓመቱ ነበረ። ከዛ በውጪ ያወራት የነበረች ሴት ነበረች መሰለኝ። አንድ ሴት ይዞ መጣና ከዚህ በኋላ እናታችሁ እሷ ናት፣ በጣም ነው የምትወዳችሁ፣ እናንተም ውደዷት፣ እኔም በጣም እወዳችኋለሁ ታውቃለች አለን። ያ ወንድሜ በጣም ሕፃን ነው። አባቴ መልእክቱን ያስተላለፈው ለእኔ ነበረ። እኔም ምንም አልመሰለኝም። በጣም ልጅ ስለነበርኩ የሆነ ሰው አብሮ ሊኖር እንደመጣ እንጂ ምንም ክፉም ደግም ስሜት አልተሰማኝም ነበር። እናታችን ከሞተች በኋላ ምንም እንኳን አባቴ ለትንሹ ወንድሜ ኃላፊነት እንዲሰማኝ ቢያደርገኝም ግን ምንም አጉድሎ ስላላሳደገኝ የመጉደልን ነገር አላውቀውም እና እሱ ሲሄድ ይጎድልብኛል ብዬ አላሰብኩም። ከዛ አባታችን ጓዙን ጠቅልሎ ተነሳ። አባቴ ከተወለድን ተለይቶን አያውቅም። በዛ ላይ ለማናውቃት ሴት ነው ጥሎን የሚሄደው። በጣም ከፋኝ። እግሩ ላይ ጥምጥም ብዬ አለቀስኩኝ። አባቴም አለቀሰ። እሷንም አቅፎ ልጆቼን አደራ ብሏት ሄደ። አባታችን ስልክ ይደውላል። በስልክ ታገናኘናለች። ከ5 ወር ከ6 ወር በኋላ ይመጣል። አይቶን ተመልሶ ይሄዳል። ነገሮች ግን ከትንሽ ጊዜ በኋላ በዚህ ሁኔታ አልቀጠሉም ነበረ። የሆነ ቀን እኔ ከትምህርት ቤት ስመለስ የእንጀራ እናቴ እቤት ውስጥ ከሆነ አይቼው ከማላውቀው ሰውዬ ጋራ ደረስኩባቸው። ነውር ብልግና እንደሆነ አውቃለሁ፣ ግን የነገሩ ክብደት ብዙም አይገባኝም ነበረ። እኔ ምንም አልመሰለኝም ነበረ። እሷ ግን ሰውየውን ከሸኘች በኋላ የሆነ የማላውቃት ሰው ሆነችብኝ። እጄን ወደ ኋላ አሰረችኝ እና አፌን በጨርቅ ግጥም አድርጋ አስራ ከዛ በእጆቿ ሽንኩርት የምትከትፍበትን ቢላ ይዛ ይሄንን ያየኸውን ነገር ለአባትህም ሆነ ለማንም ከአፍህ ብታወጣ፣ ለራስህ ራሱ ደግመህ ብታስበው እንደዚህ አስሬ አንተንም ሕፃን ወንድምህንም በዚህ ቁርጥርጥ አድርጌ ነው የምገላችሁ። ታውቃለህ፣ ማንም እንደማይደርስልህ አለችኝ። እኔ የነገሩ ክብደት ራሱ የገባኝ እሷ እንደዛ ስታደርግ ነበር እንጂ ከምንም አልቆጠርኩትም ነበረ። ከዛ ቀን በኋላ እንደ ወገቧ ቅማል ጠምዳ ያዘችኝ። ለአይኗ ጠላችኝ። ያቺ አባታችን ትወዳችኋለች ያለን ሴት ለትንሽ ጊዜም ቢሆን ልጆቼ ያለች እማዬ ያልናት ሴት ጭራሽ አውሬ ሆነችብኝ። አባቴ ሲደውል አጠገቧ ቁጭ ብዬ የለም ሊጫወት ወጥቷል ትለዋለች። ከሰው ከተገናኘ ያወራብኛል ብላ ትፈራለች መሰለኝ። ከሰው እንዳልገናኝ፣ ወጥቼ እንዳልጫወት፣ አክስቴ ጋር እንዳልሄድ ትከለክለኛለች። ከሁሉም የከበደኝ ግን በጣም ታስርበኝ ነበረ። እኔ ረሃብ አይደለም አለመጠገብን እንኳን አላውቀውም ነበረ። ጠዋት ትምህርት ቤት ስሄድ እማዬ ቁርስ አትሰጭኝም ስላት ከተኛችበት እንኳን ቀና አትልም፣ ሂድ ዝም ብለህ ትለኛለች። እንደዛው ባዶ ሆዴን ውዬ ድክም ብዬ ስገባ ከእሷና ከትንሹ ወንድሜ የተራረፈ ነገር ትሰጠኛለች። እሷን እየተስገበገብኩ እቀምስና ራሴን ጋብ አደርጋለሁ። ቁርስ ከሰጠችኝ ምሳ አትሰጠኝም፣ ምሳ ከሰጠችኝ ወይ ቁርስ አትሰጠኝም። ከፈለገች ወይ እኔ ከትምህርት ቤት ስመለስ በሩን ቆልፋ ወንድሜን ይዛ የለችም፣ ዘመድ አዝማዶቿ ጋር ትዞራለች። እኔ እንዲሁ ደብተሬን እንደያዝኩ በፀሐይ ሜዳ ሜዳውን ስል ውዬ መግባቷን አጣርቼ እመለሳለሁ። ፊት ለፊት ልታየኝ አትፈልግም። ትምህርት ቤት ስለሚርበኝ መሄድ እያስጠላኝ መጣ። ትምህርቴን መማር አቃተኝ። የምታደርገኝን ነገር ለማንም እንዳልናገር በየቀኑ ስለምታስጠነቅቀኝ ለማንም ችግሬን ተናግሬ መላ ማግኘት አልቻልኩም ነበረ። ከትምህርት ቤት ስመለስ ወደዛ ቤት እንደምገባ ሳስብ ተመለስ ተመለስ አይለኝም ነበረ። ብገባም ረሃቤን ችዬ ቁጭ ከማለት በቀር ሌላ አማራጭ እንደሌለኝ ሳስብ መንገድ ላይ ቆሻሻ ወደሚጣልበት ጎራ እልና ቆሻሻ ውስጥ የሚጣል ምግብ ፈልጌ የተጣለ ነገር እበላ ነበረ። የውስጡን ባያውቁም በውጭ የሚሆነውን ነገር ግን ሰዎች እያዩ አባቴ በመጣ ጊዜ ይነግሩት ነበር። ነገር ግን እሷ እሱ ሲመጣ ፍጹም ሌላ ሰው ነበር የምትሆነው። እናት እንኳን እንደዛ ጠብር ግፍ አትልም፣ አፈር አይንካህ ነው የምትለኝ። እኔም አባቴ ሲጠይቀኝ እገልሃለሁ እያለች በየቀኑ የምትሰጠኝ ማስጠንቀቂያ ትዝ ስለሚለኝ አዎ ታሰቃየኛለች ብዬ መናገር ስለምፈራ ስራዋን አልናገርም ነበረ። በቃ አባቴም ሰው ሊያጣላኝ ትዳሬን ሊበጠብጥ ነው ብሎ ስለሚያስብ ሰው የሚለውን አይሰማም ነበረ።
ከዛ የሆነ ሰዓት ላይ ቤተክርስቲያን ከጓደኞቼ ጋራ ማታ ማታ እየሄድኩኝ ድቁና መማር ጀመርኩኝ። ከዛ ፍቅሩን ተረድቼ ባይሆንም በዛች እድሜ በጣም ለቤተክርስቲያን ቅርብ የሆንኩ ልጅ ሆንኩኝ። ከትምህርት ቤት መልስ በቃ ወደ ቤተክርስቲያን ነው የምሮጠው። ደብሯ ማርያም ስለነበረች ግቢዋ ከሚቀዳው የቧንቧ ጸበል ጠጣና ማርያምዬ እንዳይርበኝ ጸበልሽን ምግብ አርጊልኝ ብዬ ጠጥቼ እወጣለሁ። የሚገርምሽ ሳይርበኝ እውላለሁ። እና በቃ ማርያም የጠየኳትን ሁሉ የምታደርግልኝ ይመስለኝ ጀመረ። ለማርያም የሆነ ፍቅር እያደረብኝ መጣ። የምትወደኝ እሷ ብቻ ትመስለኝ ጀመር። ስፈራ ሲርበኝ እንጀራ እናቴ ስታሰቃየኝ እኔ አለሁልህ የምትለኝ ይመስለኝ ነበር። በቃ በዚያች እድሜ እናቴ ማርያም እያልኩ እየሄድኩ አወራታለሁ። እማዬ የምላት እሷን ነበር። ራበኝ ካልኳት ብቻ አንድ እንካ የሚል ሰው ትልክልኛለች። ደጇ ረሃቤን የእንጀራ እናቴን ጥላቻ የምረሳበት ሆነ። ግቢዋ ውስጥ ያሉ መነኮሳት እናቶች፣ አባቶች መጽናኛ የሆኑኝ። የእንጀራ እናቴ እንኳን ስትመታኝ ስትደበድበኝ እማዬ አባዬ እያለ እየጠራ እንደሚያለቅስ ልጅ ማርያምዬ እያልኩኝ ነበር የማለቅሰው። ብዙ ጊዜ በህልሜ አያታለሁ። ከዛ አንድ ቀን እንደተለመደው ከትምህርት ቤት ወደ ቤት ስመለስ በሩ ተቆልፏል፣ የለችም። እርቦኛል፣ ረሃብ አድክሞኛል። ዝም ብዬ ወጣውና መንገድ ይዤ መሄድ ጀመርኩኝ። ወዴት እንደሚሄድ አላውቅም። ከዛ ሲደክመኝ የሆነች ድንጋይ ላይ ቁጭ አልኩ። ጭር ባለ ፀሐይ ጭር ያለ ቦታ ነበረ። ከዛ የሆነ ሰውዬ ወደ እኔ ሲመጣ አየሁት። ቆሻሻ ነው፣ ሙሉ ቀሚስ ለብሷል። አፍ ውስጥ ጫት ሞልቷል። የሆነች ቀጭን ምርኩዝ እንጨት በእጁ ይዟል። ጭንቅላቱ ላይ ጨርቅ ጠምጥሟል። ብቻ የሚያስፈራ ሰው ነበረ። ወደ እኔ መጣ። ፈርቻለሁ፣ ግን የመሮጥ አቅም አላገኘሁም። ተጠጋኝና የሆነ በማላውቀው ቋንቋ አወራኝ። አልግባባ ስንል በእጁ የመጉረስ ምልክት አሳየኝ። ስለ ምግብ የሚያወራ ስለመሰለኝ ርቦሃል እንደሚል ጠረጠርኩና በአንገቴ አዎ የሚል ምልክት አሳየሁት። እንሂድ የሚል ምልክት በእጁ አሳየኝ። የምግብ ምልክት ስላሳየኝ ብቻ ተከተልኩት። በጣም ርቦኛል። ረሃቡ ልቤን እየሳበኝ ነበረ። ረጅም መንገድ ይዞኝ ሄደና ከከተማዋ አወጣኝ። አሁን ጭራሽ መራመድ አቃተኝ። ፈራው። የሆነ ጭር ያለ ቦታ ስንደርስ ከዚህ በኋላ አልሄድም ብዬ እምቢ አልኩት። እንደማልሄድለት ሲያውቅ እያየሁት ቀሚሱን ገልቦ ብልቱን አወጣብኝ። በጣም ደነገጥኩ። ረሃቤ ሁሉ ጠፋ፣ ድካሜ ሁሉ ለቀቀኝ። ሰሚ ባይኖረኝም የቻልኩትን ያህል እየጮኩ ሙሉ አቅሜን ተጠቅሜ ሮጥኩ። የሚገርምሽ ያኔ ራሱ ማርያምዬ እያልኩ ነበረ ስጮህ የነበረው። አቅም ስላነሰኝ ብዙ አልሮጥኩ ይሁን አላቅም፣ ብቻ ደረሰብኝ። የመጀመሪያውን ክፍል እንደዚህ ልኮልናል እና በጣም ረጅም ስለሆነ ሁለት ቦታ ላቀርበው ተገድጃለሁ እና በቀጣዩን ታሪኩን ደግሞ በሚቀጥለው ቪዲዮ ላይ እለቀዋለሁ።
Wow፣ በጣም የሚገርም ታሪክ ነው እና እኔም እንግዲህ ጓጉቻ ያለው ሁለተኛውን ክፍል በቀጣይ ቪዲዮ ይዤላችሁ ቅርብ ነው የሚሆነው። ከፈለጋችሁ comment ላይ አስቀምጡልኝ። ሁለተኛው ታሪካችን ደግሞ እንመልከት።
እኔ በእምነቴ የሌላ እምነት ተከታይ ነኝ። ባለቤቴ የመንግስት ሰራተኛ ነው። እኔ ደግሞ ገበያ ውስጥ አትክልት በመሸጥ ምናምን እሰራለሁ። ብቻ ቁጭ አልልም፣ ጎበዝ ነኝ። ነገር ግን በትዳሬ ምንም ደስተኛ አልነበርኩም። ባለቤቴ በጣም በጣም ነበረ የሚንቀኝ። ሳንጋባ በፊት በጣም ቆንጆ እራሷን የምትጠብቅ ወጣት ሴት ነበርኩኝ። እሱም በጣም ይወደኝ ነበረ። ከተጋባን ልጆች መውለድ ከጀመርን በኋላ ግን ባህሪው እየተቀየረ መጣ። ከሁሉም ከሁሉም ያስከፋኝ የነበረው በልጅ በፈጣሪ ስራ ይሰድበኝ ነበረ። የመጀመሪያ ልጅ ሴት ልጅ ከወለድን በኋላ ወንድ ልጅ መውለድ እንመኝ ነበረ። ነገር ግን ሁለተኛም ሶስተኛም ስወልድ ሴቶች ልጆችን ነበር የወለድኩት። ከዛ ከሶስተኛዋ ልጄ በኋላ ግን አፍ አውጥቶ ነበረ አንቺ ወንድ መውለድ የማትችይ ብሎ የሚሰድበኝ። ከዚህ ጊዜ በኋላ እኔ እየተሰማኝ መጣው። እኔ አልሰራው ምን ላደርግ ስለው የሰራሽው ኃጢአት ሳይኖር አይቀርም ይለኛል። የሆነ ሰው ወንድ ልጅ ወለደ ሲባል ከሰማ ይመጣና ሰው እንደዚህ ይወልዳል፣ አንቺ ሴት ደርድሪ ይለኛል። ይባስ ብሎ በእኛ እምነት ሌላ ሚስትስ ማግባት ስለሚፈቀድ ሌላ ወንድ ልጅ የምትወልድልኝን አገባለሁ ይለኛል። ከዛ የመጨረሻ አልቅሼ በአሁኑ እንኳን ፈጣሪ ቢረዳኝ ብዬ አራተኛ አረገዝኩኝ። ነገር ግን አራተኛዋም ልጄ ሴት ሆነች። ጭራሽ ከዚህ በኋላ ባሰበት። ከዚህ በኋላ እንዳታረግዢ፣ ብታረግዢም ሴት ነው የምትቀፈቅፊው አለኝ። በቃ ንቀቱ የበለጠ ጨመረ። በሰው አሰደብሽኝ፣ በጓደኞቼ አሳፈርሽኝ፣ ወንድ ልጅ መውለድ አይችልም አስባልሽኝ ይለኛል። ይህንን ሁለቱ ከፍ ያሉት ልጆቼ እያዩ እኔ ሳለቅስ አብረውኝ ያለቅሱ ነበረ። እኔ በጣም በሞራል ተጎድቼ የምኖረው ለልጆቼ ስል ብቻ ነበር እንጂ የመኖር ፍላጎት እንኳን ኖሮኝ አልነበረም። በቃ በጣም ተሳቀቅኩ። የሆነ ነገር የጎደላት ሴት እንደሆንኩኝ ይሰማኝ ነበረ። አራተኛ የወለድኳት ልጅ እንደ አባት እንኳን አንድ ቀን አቅፏት አያውቅም። ዞር ብሎ እንኳን አያያትም ከጥላቻው የተነሳ። ጭራሽ ብሎ ብሎ በአፉ የተናገረውን በተግባር ሌላ ሴት አግብቶ አሳየኝ። ያው እምነታችን ስለሚፈቅድለት ምንም ማድረግ አልችልም ነበረ። እሷ ጋር እያደረ ይመጣና ምን ነው ፊትሽ ጠቆረ? አብሬሽን ብተኛ እኮ ሴት ነው የምትቀፈቅፊው፣ ወንድ መውለድ አትችይ ይለኛል። ምንም ቃል አልናገረውም፣ ብቻ ዝም ብዬ ማልቀስ ነበረ ስራዬ። እንዳልፈታው ሰው ምን ይለኛል? በዛ ላይ እነዚህን ሴቶች ልጆች በእኔ ስራ ብቻ ምን አደርጋቸዋለሁ ብዬ አስባለሁ። ባይገርምሽ ያችኛዋ ሚስቱ ወዲያው አረገዘች። ስትወልድ ወንድ ልጅ ወለደችለት። እሷ በመውለዱ አልነበረም የተሰማኝ። ይሁን እንኳን ፈጣሪ ልጅ ሰጣት፣ ግን ፈጣሪም ከሰው ጋር ያብራል እንዴ አልኩ። ከሌላ ሴት ወንድ ልጅ ከሚሰጠው ምን ነው ከእኔ መስጠት አቅቶት ነው አልኩ። ፈጣሪ ወቀስኩት። ጭራሽ ከዚህ በኋላ እንደ ሚስቱ ሳይሆን እንደ ሰራተኛው ያየኝ ጀመረ። እኔም ቅስሜ ተሰበረ። ልጆች እያለኝ ራሴን እንደ መሃን ቆጠርኩኝ። ሰው ሁሉ እቺ ወንድ የማትወልድ እያለ የሚጠቋቆምብኝ ይመስለኝ ጀመረ። በሄድኩበት ሁሉ የበታችነት ስሜት የሚሰማኝ ሰው ሆንኩ። ተሸማቀቅኩ። ከዚህ ሁሉ ውስጥ ግን አንድ በጣም በእምነቷ ጎበዝ የሆነች ኦርቶዶክስ ጓደኛ አለችኝ። እሷ ነበረች የምታበረታኝ። አይዞሽ እግዚአብሔር አለ ትለኝ ነበረ። እኔ እሺ አልላትም እንጂ ጸበል ላስጠምቅሽ፣ ገዳም ልውሰድሽ ትለኛለች። አሁን ላይ በጣም መጎዳቴን ስላየች እስቲ እባክሽ እሺ በይኝ ብላ የቅዱስ ሩፋኤልን ጸበል ይዛ መጥታ በእኛ እምነት የዚህን መልአክ ጸበል የጠጣ ሰው ማህፀኑ ይከፍታል፣ የማይወልዱ ሴቶች ይወልዳሉ፣ ማህፀን የሚባርክ መልአክ ነው። እስቲ ጠጪውና ለአንቺ ወንድ ልጅ ከሰጠሽ ችግር የለውም እኔ ስዕለቱን እከፍላለሁ አለችኝ። አይ አንቺ አይደለሽም፣ እውነት የአንቺ አምላክ ከረዳኝ፣ የአንቺ አምላክ የተናኩትን እኔን ካነሳኝ፣ ስድቤን ከሻረልኝ፣ እንባዬን ካበሰልኝ፣ እውነት የአንቺ አምላክ የሚሰማ አምላክ ከሆነ እኔ የአንቺን አምላክ እከተለዋለሁ፣ አምላክሽ አምላኬ ይሆናል አልኳት። ጸበሉን በእጄ ይዤ አንተ የእሱ አምላክ፣ እውነት አንተ እውነተኛ አምላክ ከሆንክ የደረሰብኝን ሁሉ ታውቃለህ። እውነት በዚህ ጸበል ማህፀኔን በወንድ ልጅ ከባረከው እኔ አንተን አመልክሃለሁ ብዬ ጸበሉን ጠጣሁት እና ዳግመኛ ልጅ ላለመውለድ ወስኜ ክንዴ ውስጥ ያስቀበርኩትን የእርግዝና መከላከያ መድኃኒት አስወጣሁት። መሰደቤና ማቀርቀሬ እንደቀጠለ ባየኝ ቁጥር እንዳሸማቀቀኝ ኑሮዬን ገፋው። ጸበሉን በጠጣሁኝ በስድስተኛ ወር እርግዝና ተፈጠረ። ከሌላ ጊዜ ከበድ ያለ ነበረ። ካደረብኝ ፍራቻ የተነሳ ዶክተሩ ራሱ ከሚነግረኝ መረጃ በቀር ጾታ ምናምን ነገር ጠይቄ አላውቅም ነበረ። አንድ ቀን ዶክተሩ መንታ ልጆች በሆዴ እንደያዝኩኝ ነገረኝ። ደነገጥኩ። መንታ? ጭራሽ መንታ ሴት ወልጄ ምን ልሆን ነው አልኩኝ። ሰውነቴ ተንቀጠቀጠ። የባሰ መከራ እንደሚጠብቀኝ አስቤ አይምሮዬ ሊፈነዳ ደረሰ። ቀጣዩ ቀጠሮዬ ደርሶ ጾታቸውን እስከምጠይቅ ድረስ ቸኮልኩ። ቀጠሮዬ ደርሶ ከቤት ስወጣ የጓደኛዬን ስም ጠርቼ አንተ የእሷ አምላክ፣ እውነት አንተ ትክክለኛው አምላክ አንተ ከሆንክ እባክህ ነውሬን ፋቅልኝ፣ እኔም አምላክ ያደርግሃለሁ ብዬው ወደ ቀጠሮ ያመራው። ዶክተሩም የመንታ ወንድ ልጆች እናት እንደሆንኩ አበሰረኝ። ማመን አልቻልኩም። ዶክተር እርግጠኛ ነህ እያልኩ ደጋግሜ ጠየቅኩት። ዶክተሩ በመገረም ደጋግሞ አረጋገጠልኝ። በፊቴ በእንባ ተሞላ። እዛው ዶክተሩ አጠገብ ተንበርክኬ ወለሉ ላይ ድፍት ብዬ ስቅስቅ ብዬ አለቀስኩኝ። ጓደኛዬን ጠርቼ አምላክሽ ቸር አሰምቶኛል፣ ግን እውነት መሆኑን የማምነው ሁለቱን ወንድ ልጆቼን በእጅ ያሳቀፈኝ ዕለት ነው አልኳት። አይዞሽ የኔ አምላክ የሚያሳፍረኝ አምላክ አይደለም፣ አሳቅፎሽ ታይዋለሽ አለችኝ። ባለቤቴ እንዳረገዝሽ ራስሽ ታሳድጊያለሽ፣ እኔ ሴት የማረባበት እቅድ የማርባት እቅድ የለኝም አለ። ለአእምሮ የሚቀፉ ቃላትን መናገሩን እንደቀጠለ አለ። እኔ ግን ምንም አልልም፣ ዝም ብዬ የጓደኛዬን አምላክ ስራ እጠባበቅ ነበረ። ከዛ ቀኔ ደርሶ ሁለት መንታ ወንድ ልጆችን ታቅፌ ወደ ቤቴ ገባው። ባይገርምሽ ልጆቼን ይዤ ወደ ቤቴ የገባው ቀን የቅዱስ ሩፋኤል ቀን ነበረ። ከዛን ቀን በኋላ ለዚህ አምላክ አንገቴን ልሰጥ ለቢላ ልሰጥ ቆርጬ የተነሳው እሱን ከማምለክ ትዳር አይደለም ምንም ሊያቆመኝ አይችልም አልኩኝ። አሁን ልቤ ሞላ፣ ውስጤ ጠነከረ፣ ቀና ብዬ መሄድ ጀመርኩኝ። ለባለቤቴ አንተ እኔ በማልሰራው የፈጣሪ ስራ እኔን ብታሸማቅቀኝም እኔ ግን ለጓደኛዬ አምላክ ትክክለኛ አምላክነቱን እንዲያሳየኝ ጠየቅኩት። እሱም የሰደቡኝን ሰዎች ሁሉ አፍ አስያዘልኝ። አሁን እኔም የወለድኳቸው ሁለቱ ልጆቼም የእሱ እንሆናለን አልኩት። እገልሻለሁ አለኝ። አንተማ ከገደልከኝ ቆይተሃል እኮ አሁን ግን ብትገድለኝ ጽድቅ ነው ለእኔ አልኩት። እንደዚህ ላደረገልኝ አምላክ መሞት ሳይሆን ከዛም በላይ በሆንለት ምንም ቅንጣት ታክል ቅር አይለኝም አልኩት። በተኛሁበት ሊመታኝ ተነሳ። ልጆቼ ገላገሉኝ። ከጓደኛዬ ጋር እየተነጋገርኩ በስልክ አንዳንድ ነገሮችን ጨረስኩ። ከመጀመሪያ እስከ መጨረሻ ያለውን ነገር ለአባቶች ነግሬ እኔ ክርስትና መነሳት እንደምፈልግና ልጆቼንም ማስነሳት እንደምፈልግ ነገርኳቸው። አባቶችም በአንድ ትዳር ውስጥ ሁለት እምነት እንደማይቻልና ልጆቼን ማስነሳት እንደምችል፣ እኔ ግን ባለቤቴን አሳምኜ ከእሱ ጋራ ወደ ክርስትና መምጣት እንዳለብኝ ነገሩኝ እና እኛም እናግዝሻለን አሉኝ። ነገር ግን እነሱ ባሉኝ መንገድ እንደማይሆን እኔ ስለማውቅ አሁንም ወደ ሰሚው አምላክ አይኔን አነሳው። አንተ አምላክ፣ እኔ ያንተ መሆን እፈልጋለሁ። ነገር ግን ያንተ እንዳልሆን ከፊቴ ፈተና ተጋርጧል እና የእኔ ነሽ ካልከኝ አንተ መፍትሄ ስጠኝ ብዬ ጠየኩት። በውስጥ በውስጥ ባለቤቴ ሳይሰማ ከጓደኛዬ ጋር ተነጋግሬ ሁለቱ ልጆቼን ክርስትና አስነሳው። ከእሱ ጋራ በዚህ እምነት ጉዳይ እንዲሁ ስንጨቃጨቅ ልጆቼም እኔ ላይ ከሚያደርገው ነገር የተነሳ እንደጠሉት ሳይ በራሱ ጊዜ ማንም ሳይለው ድሮም ከአንቺ ጋር መኖር አልፈልግም ነበረ፣ ፈጣሪን ፈርቼ ነው እንጂ ብሎ ያችኛዋ ሚስቱ ጋር ሄዶ በዛው ቀረ። ብዙ ጠበቅኩት፣ ብዙ ታገስኩት፣ ዞር ብሎ አላየን አለ። ፍቺ እፈልጋለሁ ብዬ ከሰስኩት። እሱም ፍቃደኛ ስለነበረ የፍቺው ጉዳይ ቶሎ አለቀ። ለልጆቹም የሚቆርጠው ተቆራጭ የትም የማታደርስ ብትሆንም ግን ተወስኖበት ያለንን ተካፍለን ተለያየን። ከዛ በኋላ ነገሮችን ቦታ ቦታ አስይዤ ከአባቶች ጋር ተነጋግሬ ከመንታዎቹ ልጆቼ በፊት የነበሩትን ሶስተኛዋን እና አራተኛዋን ልጄን ይዤ ክርስትና ተነሳው። አሁን የቀሩኝ የመጀመሪያዎቹ ሁለቱ ትላልቆቹ ልጆቼ ናቸው። እነሱም ወደ እኔ መንገድ ናቸው፣ ግን ጫና አላደርግባቸውም። እራሳቸው በፍላጎታቸው ሲገባቸው ይቀየሩ ብዬ ብዙ አልገፋቸውም። ግን የቅዱስ ሩፋኤል አምላክ እነሱንም ልጆቹ እንደሚያደርግልኝ አልጠራጠርም። ባይገርምሽ እሱ ግን ከዛችኛዋ ሚስቱ ጋራ መኖር ከጀመረ በኋላ በመኪና አደጋ ተጎድቶ አሁን በክራንች ነው የሚሄደው። እኔም በአሁኑ ሰዓት ተስፋ ያደረኩት አምላክ እያገዘኝ የገበያ ስራዬን እያጧጧፍኩ ነው። ሁለቱ ልጆቼም ስላደጉ ያግዙኛል፣ ቁጭ አይሉም፣ መለኛ ናቸው። አንዳንድ ነገሮችን እየገዙ ያተርፋሉ፣ ይሸጣሉ። ክረምት ክረምት ልጆች ያስጠናሉ፣ ሹሩባ እያስከፈሉ ይሰራሉ። ምን አለፋሽ እነሱ ከራሳቸው አልፈው እኔን ሁሉ እቤት ውስጥ ያግዙኛል። እግዚአብሔር ይመስገን ሰው አስቸግረን ሰው አስፈልጎን አያውቅም። የነገውንም እግዚአብሔር ያውቃል ትለናለች።
Wow፣ በጣም ደስ የሚል ታሪክ ነው። ታሪኮቹ እንዴት አያችሁ? ከተማራችሁበት እንግዲህ ሀሳባችሁ comment ላይ አስቀምጡልኝ። ይቀጥሉ የምትሉ ከሆነ ደግሞ በቀጣይም እንግዲህ እንደዚህ ታሪኮች እንዳመጣላችሁ እናንተ comment ላይ አስቀምጡልኝ። እንደዚህ አይነት ታሪክ ካላችሁ የሚነገር በታች የቴሌግራም link ያለ በዛው ልታስቀምጡ ጠይቃችኋለሁ። ምን ተማራችሁበት፣ እንዴት ነበር የሚለው ነገር አስቀምጡልኝ comment ላይ። እነዚህ ደግሞ share ማድረጋችሁን እንዳትረሱ፣ ሰው እንዲማርበት። ቸር ቆዩልኝ።